ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንኳን ደህና መጣችሁ። ኤርሚ ዘ ኢትዮጵያ። ለተለያየ አገልግሎት ማድረግ የምትችሉት፣ ቢያሻችሁ ልትገዙት፣ ቢያሻችሁ ደግሞ ለመኖሪያ ወይም ለ office አገልግሎት ልትጠቀሙበት ከቻላችሁ በኪራይም በሽያጭም የራሳችሁ ልታደርጉት የምትችሉት ቤት ነው ይዤላችሁ የመጣሁት። የሚገኘው እንግሊዝ ኤምባሲ አካባቢ ነው። ይህን ዘርዘር አድርገን አብረን እንመለከታለን። አብራችሁ እንድትሆኑ ጋብዛችኋለሁ። በአማካኝ ስድስት መኪናዎችን ፓርክ በደንብ አድርጎ የሚችል 470 ካሬ በካርታ ላይ የተዘረጋ፣ ወደ ውስጥ ጥልቀቱ 33.22 ሜትር ይጠልቃል። እንዲሁም ግንባር ስፋቱ 15 ሜትር አካባቢ ነው። ይህን ታዲያ ወደ ውስጥ ዘለቅ ብለን እንመለከታለን። እዚህ ቤት ውስጥ ያለውን facility፣ ቤቱ ዙሪያውን ዙሪያውን ክፍት ነው። ምንም ከአጥር ጋር የተገናኘ ነገር የለውም ማለት ነው። ለእድሳት ለተለያዩ ነገሮች በጣም ጠቃሚ ነው። የተቀባው የውጩ ገጽ ደግሞ ኳርትዝ ነው። ወደ ውስጥ ገብተናል፣ እንመለከታለን እያንዳንዱን ነገር ምን አለው እና ምን አይነት facility አለው። ከዛውም በኪራይ ዋጋ ምን ያህል ይከራያል፣ ለመኖሪያ ቤት በምን ያህል ዋጋ ይከራያል፣ ለሽያጭ ወይ ደግሞ ለ business ለ office በምን ያህል ዋጋ ይከራያል። ከዛ ባሻገር ደግሞ በምን ያህል ዋጋ ለመግዛት ካሰባችሁ ደግሞ በምን ያህል ዋጋ ይሸጣል የሚለውን እንመለከታለን። ይህ እየተመለከታችሁ ያላችሁት dining ኡና living ኡ room ነው። ብርሃን በደንብ ይገባለታል። እንደምትመለከቱት ከባቢው ጥሩ አካባቢ ላይ ይገኛል። በዛ ያለ መኪና በውጭ ፓርክ እንደሚያደርግ ያሳያል። Dining ኡ ከፍ ብሎ ነው የተሰራው። በፊት ለፊቱ በተቃራኒው በኩል የምንመለከተው open kitchen አለው። ፊት ለፊታችን የምንመለከተው ማለት ነው። Open kitchen ኑን እናገኛለን። በዛ በር ደግሞ ወደ ታች service አለው። ሰርቪሱ ላይ ያለው facility local kitchen አለው። ሌላ ክፍል አለው። እታች ደግሞ ለ steam ወይ ደግሞ ለተለያየ አገልግሎት ወይም ለሳሙና bath ላዩ ላይ ገጥማችሁ ልትጠቀሙበት የሚያስችል እንዲሁ ቦታ እታች አለው። እዚህ ቤት ውስጥ አምስት ከነ መታጠቢያ ክፍላቸው መታጠቢያ ክፍል ያላቸው መኝታ ክፍሎች አሉት። አራት መታጠቢያ ክፍል ያላቸው መኝታ ክፍሎች አሉት። አንዱ ግን common የሆነ፣ common ሲባል ከሌላው ጋር አይጋራም፣ ለራሱ ብቻ መኝታ ክፍል አለው። መታጠቢያ ክፍል ከፊት ለፊቱ አለለት፣ common የለውም። ሌሎቹ በጠቅላላ የራሳቸው ስላላቸው። ከዛ ባሻገር ሁለት ሳሎኖች አሉ። ቅድም የተመለከታችሁት living room እና እላይ ስንወጣ ደግሞ አንድ የምንመለከተው ሌላ mini ሳሎን አለ። ይሄ እየተመለከታችሁ ያላችሁት እንግዲህ ይሄ እየተመለከትን ያለነው local kitchen ነው ማለት ታች ማብሰል የምትችሉበት ነው። ቢያሻችሁ store፣ ቢያሻችሁ ironing room፣ ቢያሻችሁ maid's room ልታደርጉት የምትችሉት፣ እንዲሁም ከኋላው garden አለው፣ green area አለው፣ ነፈስ የሚያደርግ አለው። ከፊት ለፊቱም እንደተመለከታችሁት እንደዛው አለው። ይህ የምትመለከቱት እጅግ ሰፋ ያለ ያልኳችሁ ብትፈልጉ ሳሙና bath፣ ብትፈልጉ steam ለራሱ ገጥማችሁለት እንደዚህ built የሆነ የተገጠመ መጠቀም የምትችሉበት ንጽህና መጠበቂያ አለው። ግን ለማንኛውም አገልግሎት መዋልም የሚችል ነው። Store ም መሆን ይችላል ማለት ነው። እንግዲህ እንደነገርኳችሁ ከላይ ይሄ ቤት በአጠቃላይ ስድስት ንጽህና መጠበቂያዎች አሉት። አምስት መኝታ ክፍሎች አሉት። ከዛ ባሻገር ውጭ ያሉት facility ውን እንዲህ እንደተመለከትን ነው። ወደ ላይ እንሄዳለን። ሁለት ሳሎኖች አሉት። ሁለት kitchen ኖች አሉት። Terrace አለው። እንዲሁም ironing room፣ የተለያየ አገልግሎት ልትጠቀሙበት የምትችሉት እላይ አለ። በጣም ቆንጆ የሆነ balcony ለ master bedroom አለው። Master bedroom ውስጥ ደግሞ flat jacuzzi አለው። እየጎበኘን ወደ ላይ እንሄዳለን። እኔ ዋጋውን ባካፍላችሁ እናንተ ወዳችሁ ፈቅዳችሁ እስከ መጨረሻው ታዩታላችሁ። መሬቱ የተነጠፈው እብነ በረድ ነው። ግራናይት አይደለም፣ እብነ በረድ ነው የተለጠፈው። የምትመለከቱት ወለሉ በጠቅላላ ፐርኬ ነው። ይሄ ፐርኬ ግን bamboo ፐርኬ የሚባል ነው፣ ወይም እንጨት ፐርኬ ሳይሆን የቀርከሃ ፐርኬ ነው። እንደምትመለከቱት handrail ኡ እንጨት ነው፣ ውበት አለው። እንደነገርኳችሁ ወለሉ ደግሞ ደረጃው ላይ ያለው ወለል እብነበረድ ነው። ወደ መኝታ ክፍሎቹ እየገባን ነው እየተመለከትን ያለ ነው። እያንዳንዱ መኝታ ክፍሎች ውስጥ እንደነገርኳችሁ የራሳቸው ንጽህና መጠበቂያ ያላቸው፣ የ shower guard የተገጠመለት ሻወር ንጽህና መጠበቂያ መታጠቢያ አለው። እንዲሁም master ውስጥ ደግሞ ጃኩዚ አለው፣ flat jacuzzi አለው። ስለዚህ በጥሩ ሁኔታ የተዘጋጀ ነው። አካባቢው ደግሞ እንደነገርኳችሁ እንግሊዝ ኤምባሲ አካባቢ ነው። ለብዙ ፍላጎት የተጋለጠ ነው ማለት ይቻላል። ይህን ለመኖሪያነት እንከራየው ብላችሁ ብታስቡ 3000 ዶላር ነው የምትከራዩት። አይ እኛ ለቢዝነስ ነው የምንከራየው ብላችሁ ካሰባችሁ ደግሞ 3500 USD ዶላር ነው የምትከራዩት። አይ እኛ ብንገዛው ይሻለናል ጠቅልለን ይሄንን 470 ካሬ የሆነ ስፋት ያለውን፣ ጥልቀቱ 32.22 ጥልቀት ያለው፣ እንዲሁም የግንባሩ ስፋት ከ15 ከፍ የሚለውን፣ በአጠቃላይ ዙሪያውን ተሰልቶ 470 ካሬ የሚመጣውን በካርታ ነው እያወራኋችሁ ያለሁት። ምን ያህል ዋጋ ትገዙታላችሁ የሚለውን ብነግራችሁ 35 ሚሊዮን ብር ድርድር ያለው ዋጋ ልትገዙ ትችላላችሁ። የሚገኘው እንግሊዝ ኤምባሲ ነው። ከዚህ እንደነገርኳችሁ በኪራይ earn የምታደርጉት ከዛ ጥሩ የሆነ ገቢ ማግኘት ትችላላችሁ። ከባቢያችሁ ይሄን ይመስላል። ከዋናው አስፋልት ያለው ርቀት እጅግ በጣም አነስተኛ ነው። እናንተ እያንዳንዷን በ detail እየገባችሁ ትመለከታላችሁ። እኔ አብሬያችሁ እስካሁን የነበርኩት ኤርሚ ዘ ኢትዮጵያ ላይ ነበርን። ይህ master ኡን እስከ walk-in closet ወይም ልብስ መልበሻ አልፈን ወደ master ንጽህና መጠበቂያውን የገባ ነው። እንደነገርኳችሁ ጃኩዚ አለው። እናንተ ትጎበኙታላችሁ። በኪራይ ካሰባችሁ ለመኖር 3000 ብር፣ አይ ለቢዝነስ ነው የምናስበው ካላችሁ 3500 ብር፣ አይ እኛ ብንገዛው እንወዳለን ብላችሁ ካሰባችሁ 35 ሚሊዮን ብር የራሳችሁ እንድታደርጉት ጋበዝን። 35 ሚሊዮን ብሩ ድርድር አለው። ስለነበረን ጊዜ አመስግነናችሁ በዚሁ እንወጣለን። እናንተ እስከ መጨረሻ ትመለከቱታላችሁ። መልካሙን ሁሉ ተመኘንላችሁ። ኤርሚ ዘ ኢትዮጵያ YouTube channel ን አዳዲስ ሆናችሁ ከመጣችሁ subscribe ብታደርጉ፣ የደውሉ ምልክት ብትጫኑ፣ የምትፈልጉትን ነገር በቤታችሁ ምቾት ሆናችሁ ሳትሰቃዩ የምትገዙትን አውቃችሁ እንድትገዙ ያግዛችኋል። ከዛ ባሻገር ደግሞ ለምንሸጥላችሁ ነገር በጠቅላላ እኛ ትክክለኛነቱን ካላረጋገጥን እዚህ ላይ አንለጥፈውም። መለጠፋችን ብቻ ሳይሆን በስህተት ተለጥፎ የሆነ ክስተት ላዩ ላይ ካገኘን እኛ ደብቀን ቤቱ እንዲሸጥ አናረግም። ፊት ለፊት ያለውን ነገር እናወጣለን። ለማንኛውም ሁኔታዎች በጠቅላላ ከኛ 2% በላይ ለእናንተ ለምትለፉበት ብር value አለን። ይህን ውብ የሆነ ቦታ ላይ የሚገኝ ምርጥ ቤት የራሳችሁ ልታደርጉ ከወደዳችሁ ስልካችን ተጠቅማችሁ እንድታገኙ እንጋብዛችኋለን። ሰላማችሁ እንደ ሁሉ የሚብዛ ሰላም ሁኑ።